ግዴታዬን እወጣለሁ።
ሰላም ጤና ይስጥልን ተመልካቾቻችን፣ የገቢያችን መሰናዶን ጀምረናል። በዚህ ዝግጅት የአማራ ክልል ገቢዎች ቢሮ ለግብር ከፋዩ ማህበረሰብ የሚያወጣቸውን አዋጆች፣ መመሪያዎችና ልዩ ልዩ አሰራሮች ላይ ግንዛቤ የምንፈጥርበት ነው። በአማራ ሚዲያ ኮርፖሬሽንና በገቢዎች ቢሮ በትብብር የሚዘጋጅ ሳምንታዊ መሰናዷችን ነው። የዛሬውን የገቢያችን መሰናዶ የመጀመሪያ የምናደርገው ደግሞ አጫጭር የገቢ ግብር መረጃዎችን ወደ እናንተ በማድረስ ይሆናል። ከዛ በመቀጠል ደግሞ የቤት ክራይ ገቢ ግብርን በተመለከተ ውይይት ይኖረናል። ተመልካቾቻችን መረጃዎችን ተከታትለን እንመለስ።
ጤና ይስጥልን ተመልካቾቻችን፣ አጫጭር የታክስ መረጃዎችን ወደ እናንተ የምናደርስበት ሰዓት ላይ ደርሰናል። በቀዳሚነት ወደምንመለከተው መረጃችን እናልፋለን። የባህር ዳር ከተማ አስተዳደር ገቢዎች መምሪያ በከተማ አገልግሎት ገቢ ዙሪያ ከባለድርሻ አካላት ጋር ውይይት አድርጓል። መምሪያው ከባህር ዳር ከተማ አስተዳደር ከተማና ኮንስትራክሽን ልማት መምሪያና ከከተማው ሕንፃ ሹም ጋር የከተማ አገልግሎት ገቢን አሰባሰብን የሚያግዝ ውይይት ማካሄዳቸውን የመምሪያው የግብር ትምህርትና ኮሚኒኬሽን ዋና የስራ ሂደት አስተባባሪው አቶ ተመስገን አንዱዓለም ተናግረዋል። በውይይቱም የከተማ አገልግሎት ገቢን ለማሳደግ ያልተከፈለ ውዝፍ ሊዝ፣ የዘመኑ ሊዝ መሰብሰብና አዲስ ሊዝ ማውጣት አስፈላጊ ስለሆነ በትኩረት መሰራት እንደሚገባ በስፋት ተነስቷል። ከስመ ንብረት ዝውውር ጋር በተያያዘ የሚስተዋለውን የዋጋ ግመታ ክፍተት በመሙላት የሚሰበሰበውን ገቢ ማሳደግ አስፈላጊ ስለሆነ ሁሉም የድርሻውን ሊወጣ እንደሚገባና የጋራ መግባባት እንደተፈጠረ አቶ ተመስገን ጨምረው ገልጸዋል። በውይይቱ የመምሪያ ኃላፊዎችና የስራ ሂደት አስተባባሪዎች ተሳታፊ ሆነዋል። የብሔራዊ መታወቂያ ምዝገባ አገልግሎትን እየሰጠ እንደሚገኝ የደሴ ከተማ አስተዳደር ገቢዎች መምሪያ አስታውቋል። የደሴ ከተማ አስተዳደር ገቢዎች መምሪያ የብሔራዊ መታወቂያ ምዝገባ አገልግሎት በንግድ ስራ ለተሰማሩ ለመንግስትና ለግል ሰራተኞች እንዲሁም ለሌሎች የህብረተሰብ ክፍሎች ከጥር 20 2016 ዓ.ም ጀምሮ ከፈጣን አገልግሎት ጋር እየሰጠ እንደሚገኝ የመምሪያው የግብር ትምህርትና ኮሚኒኬሽን የስራ ሂደት አስተባባሪ አቶ ጌቱ በቀለ ተናግረዋል። የምዝገባ አገልግሎቱ በደሴ ከተማ ገቢዎች መምሪያና በቧንቧ ውሃ ገቢዎች ጽሕፈት ቤት እየተሰጠ ይገኛል። የምዝገባ አገልግሎቱ ከጀመረ አንስቶ እስከ የካቲት 18 2016 ዓ.ም ድረስ ከ1400 በላይ ደንበኞችን መመዝገባቸውን አቶ ጌቱ በቀለ ገልጸዋል። የዲጂታል መታወቂያው የታክስ አስተዳደር ስርዓትን ማዘመንና በሀሰተኛ ማንነት የሚከናወን የታክስ ማጭበርበርና ስወራ መከላከል የሚያስችል ስለሆነ ያልተመዘገባችሁ አገልግሎቱን በሚመቻችሁ ቦታ በመሄድ እንድትስተናገዱ ሲል ጥሪውን አቅርበዋል። መረጃውን ከክልሉ ገቢዎች ቢሮ ድረገጽ አግኝተነዋል። ከመረጃዎቹ ጋር እስማኤል አህመድ ነበርኩ። ከቀሪ የገቢያችን መሰናዶ ጋር መልካም ቆይታ።
የተወደዳችሁ ተመልካቾቻችን አጫጭር የገቢ ግብር መረጃዎችን ተከታትለን ተመልሰናል። አሁን ደግሞ ከቤት ክራይ ገቢ የሚገኝ ግብርን በተመለከተ ውይይት የምናደርግ ይሆናል። የቤት ክራይ ገቢ ግብር ምን ማለት ነው? መቼና እንዴት ይሰበሰባል? ግብሩን በመሰብሰብ ሂደት የሚያጋጥሙ ችግሮች የትኞቹ ናቸው? በሚሉትና በተያያዥ ጉዳዮች ዙሪያ ውይይት የምናደርግ ይሆናል። ውይይቱን እየመራሁ እኔ ሁሉ ባንቻ አለኝ ከእናንተ ጋር ቆይታ አደርጋለሁ። እንግዶች ስለሚኖረን ቆይታ ከልብ አመሰግናለሁ። እራሳችሁን አስተዋውቃችሁልኝ ወደ ዕለቱ ውይይት እናልፋለን።
አመሰግናለሁ። አትንኩት በላይ እባላለሁ። የአማራ ክልል ገቢዎች ቢሮ የግብር አወሳሰን አሰባሰብ ክትትል ስራ ሂደት ዳይሬክተር ነኝ።
ወይዘሮ ሳራ ባዘዘው እባላለሁ። የአብክመ ገቢዎች ቢሮ የገቢ ሂሳብ አያያዝ ባለሙያ ነኝ።
አመሰግናለሁ እንግዶች። እንግዲህ የዛሬ ውይይታችን ርዕስ የሚሆነው ከቤት ክራይ ገቢ የሚገኝ ግብርን በተመለከተ ነውና እነዚህን ጉዳዮች ስናነሳ ደግሞ አከራይ፣ ተከራይ፣ የተከራይ አከራይ የሚሉት ቃላት ተከትለው ይመጣሉና ምን አይነት ትርጓሜ ያላቸው ከገቢ ግብር አዋጁ አንጻር ሊሆን ይችላል። አጠቃላይ ትርጓሜ ምን ይመስላል?
አመሰግናለሁ። እንግዲህ በገቢ ግብር አዋጃችን 242/2008 መሰረት አከራይ ማለት የንግድ ድርጅት አክሲዮን፣ የመኖሪያ የሚሆኑ ቤቶችን ለኪራይ ዓላማ ሰርተው ለግለሰቦች የሚያከራዩ እያከራዩ በየወሩ ገቢ የሚያገኙ እና በጥቅል ደግሞ አመታዊ ገቢ የሚያገኙ ማለት ነው። ተከራይ ማለት ደግሞ አከራዮች በሰሯቸው የንግድ መኖሪያ ቤቶች ላይ በየወሩ ኪራይ እየከፈሉ ወይም አመታዊ ኪራይ እየከፈሉ የሚኖሩ ማለት ነው። ስለዚህ በአጠቃላይ ትርጉሙ ይህ ከሆነ በገቢ ግብር አዋጃችን 240 2008 መሰረት ለኪራይ ዓላማ የድርጅትም የመኖሪያም ይሁን አክሲዮን ሰርተው የሚያከራዩ በአንቀጽ 13 መሰረት ከሚያገኙት ዓመታዊ ገቢ ላይ ግብር መክፈል እንዳለባቸው የሚደነግግበት ሁኔታ ነው ያለ።
ጥሩ፣ ወደ ቀጣዩ ጥያቄ እንለፍና ከቤት ክራይ ገቢ የሚገኝ ግብር ስንል ምን ማለታችን ነው? ወይዘሮ ሳራ።
በገቢ ግብር አዋጅ 240 2008 መሰረት አንድ ግለሰብ ወይም ድርጅት ሊሆን ይችላል አንድን ኪራይ በአንድን ቤት ወይም የተለያዩ ማቴሪያሎች ሊሆን ይችላል በማከራየት ከሚያገኘው ገቢ ላይ የሚከፈል ግብር ነው።
የቤት ክራይ ግብርን በመሰብሰብ ሂደት የሚያጋጥሙ ችግሮች የትኞቹ ናቸው? ምን አይነት መፍትሄዎችን ትወስዳላችሁ?
የገቢ ተቋሙ ሁሉንም ተደራሽ ከማድረግ አኳያ አዳዲስ ተከራይ ስለሚኖር፣ ተከራዩም ደግሞ አንዱ ሲወጣ አንዱ ሲገባ ስለሚቀያየር በዚህ ላይ ተደራሽ ያለመሆን አንዳንድ ክፍተቶች ይኖራሉ። ከዛ ውጭ ከአከራዮች ወገን አኳያ ስናየው ደግሞ ያከራዩበትን ትክክለኛ ዋጋ ለክትትል ሙያተኞች በትክክል አለመናገር፣ እንደገና ደግሞ ፍትህ ላይ ሄደው ውል ሲይዙ፣ አከራይና ተከራዩ ውል ሲይዙ በትክክለኛው ዋጋ ውል አለመያዝ፣ ዝቅ አድርጎ ውል የመያዝ ሁኔታ መኖር፣ ከዚያ ውጭ ደግሞ የተወስኖ በጥናቱ መሰረት ወይም በያዙት ውል መሰረት ተወስኖ የተሰጣቸውን የኪራይ ገቢ ግብር በወቅቱ መጥቶ ያለመክፈል ችግር መኖር፣ ከዛ ውጭ ደግሞ በተከራዮች ላይ በየጊዜው ኪራይ የመጨመር እና ተከራዩ እንዲያማርር የማድረግ እንዲህ አይነት ዝንባሌዎች አሉ። Even አዳዲስ ጥናት ከተጠና በኋላ ግማሽ ዓመቱ ላይ ሊሆን ይችላል፣ ሩብ ዓመቱ ላይ ሊሆን ይችላል። አዳዲስ አከራዮች ወደ ኪራይ መረቡ ሲገቡ ወይም ቤት ሲያከራዩ ወይም ድርጅት ሲያከራዩ ወይም ማቴሪያል ሲያከራዩ መጥቶ እንደዚህ እያከራየው ነው ብሎ መረጃ አለመስጠት፣ ሪፖርት አለማድረግ፣ እንዲህ አይነት ችግሮች የሚስተዋሉበት ሁኔታ አለ ማለት ነው።
ገቢ በመሰብሰብ ሂደት የቤት ኪራይ ገቢን የተነሱ ችግሮች አሉና እነዛን ችግሮች ቀርፎ ወደ ስራ ለመሄድ ምን አይነት መፍትሄ እርምጃዎች ትወስዳላችሁ?
በዚህ በገቢ ተቋሙ በኩል የሚወሰዱ በርካታ አሰራሮች አሉ። የመጀመሪያው ምንድነው? ያው የገቢ ተቋሙ የራሱ የክትትል ባለሙያዎች አሉት። እነዚህን የክትትል ባለሙያዎች እዛ ድርጅታቸው ድረስ በመሄድ ወይም ደግሞ ከሚከራየው ቤት ድረስ በመሄድ ክትትል እንዲያደርጉ ስምሪት ይሰጣል። በዛ ስምሪት አግባብ ክትትል ባለሙያዎች ክትትል አድርገው አንደኛ ትክክለኛውን የወቅቱን ገበያ ዋጋ ያማከለ ጥናት እንዲያጠኑ ይደረጋል። ሌላው ከዛ ባሻገር ደግሞ የሚደረገው ምንድነው? የግንዛቤ ማስጨበጫ ትምህርት ይሰጣል። ራሱን ችሎ ይሄ የኪራይ ገቢ ግብር በጣም ሰፊ ጽንሰ ሀሳብ ነው። በተለይ በማህበረሰቡ ዘንድ ያለው ግንዛቤ አነስተኛ ከመሆኑ ጋር ተያይዞ በበራሪ ወረቀቶች፣ በብሮሸሮች፣ በተለያዩ መድረኮች ቤት ለቤት በመሄድ የግንዛቤ ማስጨበጫ ስራዎች ይሰራሉ። ያው የሚሰሩ ስራዎች ግን የሚፈለገውን ያህል ለውጥ ባያመጡም ጥረት ይደረጋል እና አሰራሮች አሉ። ለጊዜው ምንድነው የሚደረገው? በተደረሰበት ልክ ተደራሽ አድርጎ ግንዛቤ የመስጠት ስራ እየተሰራ ነው።
ሌላው ደግሞ እዚህ ላይ ማንሳት የምፈልገው ነገር የቤት ኪራይ ግብርን በተመለከተ ፍትሐዊ እንዲሆን ፍትሐዊነቱን ለማስጠበቅ ምን አይነት አሰራር አለ? አሁን በየቤቱ አከራዮች ትክክለኛው መረጃ ላይሰጡ የሚችሉበት እድል አለ፣ የሚሰጡም ይኖራሉ። ያን ነገር ፍትሐዊ ለማድረግ ምን አይነት ተቋማዊ አሰራር አለ?
አዎ፣ የመጀመሪያው እንግዲህ የግብር ከፋዩ ወይም የአከራዮች መብት ምንድን ነው? በሚያከራዩት ኪራይ ላይ የድርጅትም ይሁን የመኖሪያም ይሁን ውል እንዲይዙ ይጠበቃል። በፍትህ ውል እንዲይዙ ይሄ መብታቸው ነው፣ የተሰጣቸው መብት ነው። ነገር ግን እዚህ ላይ አሁን ፍትህ ላይ ውል የሚይዙ አሉ፣ ውል ማይይዙ አሉ።
በትክክለኛ ውል የሚይዛሉ፣ በትክክለኛ ውል የማይይዙ አሉ። እንደገና ትክክለኛ ዋጋ የሚናገሩ አሉ፣ ትክክለኛ ዋጋ የሚናገሩ አሉ፣ የማይናገሩም አሉ። እዚህ ላይ አሁን እኛ more ፍትሃዊ ለማድረግ የኛ የክትትል ሙያተኞች አሉ። የኛ የክትትል ሙያተኞች ጥናት ያጠናሉ። ጥናት የሚጠና የድርጅት አሁን የቦታ ደረጃዎች አሉ፣ የሰፈር ማለት ነው። ለምሳሌ አስፋልት ዳር አለ እና ገባ ያለው እኩል ሊከራይ አይችልም። የመኖሪያ የሚሆን የድርጅት እኩል ሊከራይ አይችልም። ያንን መሰረት ባደረገ መልኩ ጥናት ይጠናል። በዛ ጥናት መሰረት practically አሁን እዚህ ላይ እየተከራየ ያለ ስንት ነው፣ ጎኑ ላይ ያለ እየተከራየ ስንት ነው፣ ለእኛ የተሰጠን ዋጋ ወይም ለፍትህ ጋር ሄደው ውል የያዙበት ዋጋ ስንት ነው የሚለውን ለማወዳደር ጥረት ይደረጋል። እንግዲህ በጣም እንግዲህ ስለ ግብር ስለ አካባቢው ተቆርቋሪ የሆነ ማህበረሰብ ትክክለኛው ዋጋ ይናገራል። በትክክለኛው ውል የያዘው እንዳይጎዳ፣ ያ ደግሞ አሳንሶ ሄዶ እንኳ ውል ቢይዝም በጥናቱ መሰረት እሱን ለማመጣጠን ጥረት ይደረጋል። በቀን ገቢ ጥናት ተጠንቶ በትክክለኛው ዋጋ ግብሩን ወስኖ በመስጠት የጎንዮሽ ፍትሐዊነቱን ፍትሐዊ ለማድረግ ጥረት ይደረጋል። አንዱ ትክክለኛ ዋጋ የሰጠው የሚጎዳበት፣ ትክክለኛ ዋጋ ያልሰጠው ደግሞ የሚጠቀምበት አሰራር እንዳይኖር በቀን ገቢ ጥናት ፍትሐዊነቱን ለማስጠበቅ ያው ጥረት የሚደረግበት ሁኔታ እንዳለ ግምት ውስጥ መግባት መቻል አለበት ነው።
የግብር ምጣኔ ስሌት አለው ያሰራሩ?
አዎ፣ እንግዲህ የቅድም እንዳነሳሁትኝ የድርጅት የአክሲዮን ኪራይን በተመለከተ እንግዲህ ከሚያገኙት ገቢ ላይ 30% የሚከፍሉበት ሁኔታ እንዳለ ያሳያል፣ profit tax ማለት ነው። ከዛ ውጭ ደግሞ የባት ተመዝጋቢ የሆኑና የባት ተመዝጋቢ ያልሆኑት በተመለከተ የባት ተመዝጋቢ የሆኑት ያው 15% ታክስ የሚከፍሉበት ሁኔታ፣ ተመዝጋቢ ያልሆኑት ደግሞ ታክስ 10% የሚከፍሉበት ሁኔታ እንዳለ ያሳያል። የመኖሪያን በተመለከተ ግን የራሱ የቻለ ሰንጠረዥ አለው። በዛ ሰንጠረዥ መሰረት እንግዲህ ከ7200 ብር በታች የሆነ ኪራይ ግብር አይጠየቅበትም፣ ነጻ አድርጎታል መንግስት። ምክንያቱም ይህን የተደረገበት ዋናው ምክንያት ምንድን ነው? ዝቅተኛ ከእጅ ወዳፍ ያሉ እንትኖች ላይ እንዳይጎዱ ነጻ የተደረገበት ሁኔታ አለ። ከዚያ ውጭ ራሱን የቻለ ሰንጠረዥ ስላለ በዛ ሰንጠረዥ መሰረት የሚያገኘው ገቢ እየተሰላ ግብር የሚከፍልበት ሁኔታ ይኖራል ማለት ነው። ከዚያ ውጭ ግብር የሚከፈልበት ኪራይን በተመለከተ ወስደን ስናይ እንግዲህ አንድ ግብር ከፋይ በአመቱ ውስጥ ቤት በማከራየት ካገኘው ጠቅላላ አመታዊ ገቢ ላይ በሕግ ከተፈቀደለት ወጪ አለ፣ የተፈቀደለት ወጪ አለ። ለምሳሌ እድሳት ምን ምን የሚል ወጪ አለ በሕግ የተፈቀደለት። ያ ወጪ ተቀንሶ ያገኘው ገቢ ላይ የሚቀረው ላይ ግብር የሚሰላበት ሁኔታ እንዳለ ያሳያል ማለት ነው። ስለዚህ በዚህ አንቀጽ ንዑስ አንቀጽ 3 እና 4 በተቀመጡ አንድ ግብር ከፋይ በግብር አመቱ ቤት በማከራየት የሚያገኘው ጠቅላላ ገቢ የሚከተሉትን የሚጨምርበት ሁኔታ ይኖራል። ለምሳሌ የኪራይ ዋጋ ጭማሪን ወይም ተመሳሳይ ክፍያዎችን የሚጨምርበት ሁኔታ ይኖራል። በኪራይ ውሉ መሰረት ግብር ከፋዩ በአመቱ የሚያገኘው ማናቸውም ገንዘብ መጠን የሚጨምርበት ሁኔታ ይኖራል። ሌላው በኪራይ ውሉ መሰረት ተከራዩ አከራዩን በመወከል በግብር አመቱ ሌሎች የሚከፍላቸው ክፍያዎችም ካሉ እነዚህም አብረው ተቀናሽ የሚሆኑበት ታሳቢ የሚሆኑበት ሁኔታ እንዳለ ያሳያል። ሌላው ግብር ከፋዩ ያወጣቸውን ለምሳሌ ለጥገና ለምን ለምን የሚያወጣቸው ወጪዎች እነዚህም አብረው ግምት ውስጥ የሚገቡበት ሁኔታ እንዳለ ያሳያል ማለት ነው።
ጥሩ፣ ወደ ወይዘሮ ሳሮን ልለፍና የሂሳብ መመዝገቢያ እንዲጠቀሙ ይመከራል አከራዮችና ያ ነገር የቤት ኪራይ ግብር ፍትሐዊነት ለማስጠበቅ ምን አይነት ድርሻ ይኖረዋል?
የግብር ፍትሐዊነትን ለማረጋገጥ ትልቁ መፍትሄ ምንድን ነው? ሂሳብ መዝገብ መያዝ ነው። በቤት ኪራይ ገቢ ግብር ብቻም ሳይሆን በማንኛውም የገቢ ግብር ላይ የሂሳብ መዝገብ መያዝ አማራጭ የሌለው ነገር ነው። ምክንያቱም ፍትሐዊነትን በማስጠበቅ ረገድ ሰፊ ሚና ያለው በመሆኑ ማለት ነው። እና በተለይ አሁን ቤት በማከራየት ገቢ የሚያገኙ ግብር ከፋዮች በየጊዜው የሚያገኙትን ገቢያቸውን፣ ወጫቸውን በሂሳብ መዝገብ አዘጋጅተው ይዘው ቢቀርቡ ፍትሐዊነትን ከማዛባት ነፃ ይሆናሉ ማለት ነው። ይህ ማለት ምንድነው? ትክክለኛውን ገቢ ማወቅ ይቻላል ማለት ነው። እና በዚህ በሂሳብ መዝገብ ይዘው የሚቀርቡ ግብር ከፋዮች ለእነሱም ትልቅ ጥቅም አለው። በተለይ ተቀናሽ የሚደረጉ ወጪዎች አሉ። ሂሳብ መዝገብ እንዲይዙ የሚገደዱ ግብር ከፋዮች አሉ። በተለይ እንደዚህ በገቢ ግብር አዋጁ መሰረት ከደረጃ ሀሌታ ውሃ ከ1 ሚሊዮን ብር በላይ transaction ያላቸው፣ ሽያጭ ያላቸው፣ አመታዊ ሽያጫቸው ከ1 ሚሊዮን ብር በላይ የሆነ እና እንዲሁም ደረጃ ለዎች ከ500 ሺህ እስከ 1 ሚሊዮን transaction ወይም ሽያጭ ያላቸው በአመት ውስጥ እነዚህ ሂሳብ መዝገብ የመያዝ ግዴታ አለባቸው። ይህንን ሲይዙ እነሱ አመታዊ ወጫቸውን ያስቀምጣሉ፣ ገቢያቸውን ያስቀምጣሉ። መጨረሻ ላይ የሚከፈልበት ግብር ፍትሐዊነት የመሆን እድል ይኖረዋል ማለት ነው። እና ሂሳብ መዝገብ የሚይዙ ግብር ከፋዮች ተቀናሽ የሚደረግላቸው ወጪዎች አሉ፣ እዚህ በገቢ ግብር አዋጅ የተቀመጠው ማለት ነው። እና በተለይ ገቢውን ለማግኘት ወጪ የተደረገ፣ የሚከራየውን ቤት አስመልክቶ ወጪ የተደረገ፣ ቤቱ ያረፈበት የኪራይ ወጪ ሊሆን ይችላል፣ ክፍያ ሊሆን ይችላል፣ ለእድሳት የሚወጣ ወጪ ሊሆን ይችላል። ይሄም እንደዛው ያው ቤቱ ሲሰራ በብድር ሊሆን ይችላል። ከፋይናንስ ተቋም ብድር ይወስዳሉ። ያንን ከፋይናንስ የወሰዱትን የብድር ተቋም ያው ወለድ ይኖረዋል። ወለዱም እንደ ወጪ ይያዝላቸዋል። ከዛም ባሻገር ደግሞ የተለያዩ ወጪዎች ይኖራሉ። Depreciation አለ፣ የቤቱ የእርጅና ቅናሽ አለ። ይሄ የእርጅና ቅናሽ ይያዝላቸዋል ማለት ነው ሂሳብ መዝገብ ይዘው ለሚቀርቡ ግብር ከፋዮች። እና ፍትሐዊነትን ከማረጋገጥ አንጻር ሂሳብ መዝገብ መያዝ ትልቅ ሚና ያለው መሆኑን ለመግለጽ እፈልጋለሁ።
ከዚህ ጋር በተገናኘ የተወሰነ ለመጨመር፣ እንግዲህ እህቴ እንዳለችው ሂሳብ መዝገብ ለመያዝ የሚገደዱ አሉ፣ የማይገደዱ አሉ። ለምሳሌ ሂሳብ መዝገብ ለመያዝ የማይገደዱት ላይ እነዚህ ደረጃ ሐመሩ ሐ በተመለከተ ማለት ነው የሚያዝላቸው ወጪዎች አለ። ከቤቱ ጋር በተያያዘ ለመንግስት ወይም ለከተማ አስተዳደር ግብር አመቱ ውስጥ የከፈሏቸው ክፍያዎች ይኖራሉ። እነዚህ ክፍያዎች በገቢ ተቋሙ እንደ ወጪ አብሮ የሚያዝላቸው።
ምን አይነት ክፍያዎች ናቸው?
ለምሳሌ እነዚህ አፈር ግብሮች ሊሆኑ ይችላሉ። ከመሬት ጋር የተገናኘ ክፍያ ሊሆን ይችላል። እንዲህ የሚከፈሉ ክፍያዎች አሉ። ለከተማ አስተዳደሩ የሚከፈሉ ክፍያዎች እነዚህ ለገቢ ተቋሙ እንደ ወጪ የሚያዝበት ሁኔታ ይኖራል። ከዚያ ውጭ ለቤቶች፣ ለቤት እቃና መሳሪያ ማደሻ፣ መጠገኛ፣ ለእርጅና መተኪያ እነዚህ አብረው እንደ ወጪ የሚያዙበት ሁኔታ ይኖራል። ከዚያ ውጭ ሂሳብ መዝገብም እንዲይዙ ለሚገደዱት የሚያዝላቸው ወጪዎች አሉ። ለምሳሌ ቤቱ ያረፈበት የመሬት ኪራይ፣ በየዓመቱ የሚከፈል የመሬት ኪራይ አለ። እሱ ከሂሳብ መዝገቡ አያይዞ አብሮ ካመጣም እንደ ወጪ የሚያዝበት፣ የጥገና ወጪ እንደ ወጪ የሚያዝበት ሁኔታ ይኖራል። የቤት እቃና የመሳሪያዎች የእርጅና ቅናሽም እንደ ወጪ የሚያዝበት ሁኔታ ይኖራል። ወለድ፣ የመድን አረቦ እነዚህ አብረው እንደ ወጪ የሚያዙበት ሁኔታ እንዳለ ያስቀምጣል ማለት ነው።
እንግዲህ የቤት ኪራይ የገቢ ግብርን እየተወያየን ያለን እና በአመት አንዴ ነው አንድ አከራይ ግብር እንዲከፍል የሚጠበቅበት። ከዛ በኋላ ግን በተለያዩ ሁኔታዎች የቤት ኪራይ ሲጨምር እናስተውላለን ተከራዮች ላይ ማለት ነው። እና እናንተ ጋር ያለው የክትትልና የቁጥጥር አግባባቸው ምን ይመስላል? እንደገና ገቢ ሰብሳቢ ተቋሙ ግብርን ከመሰብሰብ ባለፈ ማህበራዊ ጫናንን እንዴት ነው የምትመለከቱት? ማለት አከራዩ አንዴ ግብር ይከፍላል፣ ከዛ ግን በተለያየ ጊዜ ቤት ኪራይ ሲጨምር ይስተዋላል እና ያ ደግሞ የራሱ የሆነ ማህበራዊ ኢኮኖሚያዊ ጫናም አለው። እዛ ላይ ምን ሀሳብ አላቸው እናንተ?
የኛ ተደራሽ የምንሆነው በክትትል ባለሙያዎች ነው። እናም ግንዛቤ ነው የምናስጨብጠው። በእርግጥ እያንዳንዱ ተቋም የራሱ የሆነ ማህበራዊ ድርሻ ሊኖረው ይገባል። ዝም ብሎ ያለ ምክንያት ዋጋ መጨመርም በራሱ የራሱ የሆነ ችግር ነውና በእርግጥ እንደ ገቢ ተቋም ከንግድ ጋር በመገናኘት ንግድ መምሪያ ጋር በተገናኘ በርካታ ስራዎችን እንሰራለን። በተለይ ቅድምም ስንገልጽ እንደነበረው ከፍትሐዊነት ጋር ተያይዞ የንግድ ፍቃድ ሳይወጣ ከንግድ system ውስጥ የሚገቡ አሉ። እነሱን ወደ ንግድ በማስገባት ረገድ ንግዶች የራሳቸው ስልጣን ስላላቸው ከነሱ ጋር በመገናኘት በርካታ ስራዎች እንሰራለን እና ያለ አግባብ ማህበራዊ ጫና የሚያሳርፉ ግብር ከፋዮች ጋር ከንግድ መምሪያ ጋር በጋራ በመሆን የምንሰራቸው ስራዎች አሉ። ያ ማለት ምንድን ነው? ማህበረሰቡ መክፈል ያለበት በሚያመነጨው ኢኮኖሚ ልክ ነው፣ ባገኘው አገልግሎት ልክ ነው። የገቢ ተቋሙም ገቢ መሰብሰብ የሚፈልገው ዝም ብሎ ያለ ምንም economic value የመጣን ገቢ ሳይሆን የተወሰነ የተጨማሪ እሴት አዳርጎ በሚገኝ ገቢ ላይ ነው ገቢን መሰብሰብ የሚፈልገውና ማህበረሰቡን እንዳይማረር ያው ገቢ ተቋሙ ብቻው የሚሰራው አይደለም። ከንግድ መምሪያ ጋር በጋራ ሆነን የምንሰራቸው በርካታ ስራዎች አሉ። የግንዛቤ ማስጨበጫ ስራ አለ። እኚህ ነገሮችን እናደርጋለን።
እዚህ ጋር በተያያዘ እኔም የምጨምረው ምንድን ነው፣ እንደ ገቢ በሚያገኘው ገቢ ላይ ግብር ማስከፈል ነው ዋናው ዓላማ። እዚህ ላይ አሁን እኛ አሁን መጀመሪያ ውል የያዙበት ከፍትህ ጋር ውል የያዙበት አለ። እንደገና ደግሞ የኛ ክትትል ሙያተኞች ያጠኑበት ዋጋ አለ የነገሯቸው ማለት ነው። በዚህ ያህል ከዛ በኋላ ውል ከያዙበት በላይ ዋጋ የሚጨምሩ ከሆነ፣ ኪራይ የሚጨምሩ ከሆነ፣ ከተጠና በኋላም ለእኛ ክትትሎች ከነገሯቸው በኋላ ኪራይ የሚጨምሩ ከሆነ የኛ በየ3 ወሩ ጥናት ይጠናል። ግብር ከፋዩ ጥናት እናጠናለን። የንግድ ግብር ከፋዮች ማለት ነው። ይህንም አብሮ እንዲህ አይነት ችግሮችን በጎን ለጎን አብሮ ክትትል የሚደረግበት ሁኔታ ስላለ ባገኙት ገቢ ላይ ተከታትለን በተጨመረችው ላይ ገቢ አንደኛ ገቢ የምንሰበስብበት ሁኔታ ይኖራል። ከገቢ አኳያ ማለት ነው። ከማህበራዊ ጫናን ከመቀነስ አኳያ አሁን በዚህ ዓመት አሁን ካለው ከገጠመው የኑሮ ውድነት ከነባራዊ ሁኔታው አኳያ አሁን አዲስ አበባ ባህር ዳር ከተማም አሁን እንደ አስተዳደር እንደ ከተማ አስተዳደር ተከራይ ማስወጣት ዋጋ አላግባብ መጨመር የለበትም የሚል መመሪያ ተላልፏል አይደል? ተላልፏል። አላግባብ ማህበረሰቡ ላይ ዋጋ እየተጨመረ ኪራይ እየተጨመረ እንዲንገላታ እንዲሰቃይ ገቢ ተቋሙ አይፈልግም።
ምናልባት በገቢ ግብር አዋጁ ሊሆን ይችላል ከቤት ክራይ ግብር ነፃ የሚሆኑ አካላት ይኖሩ ይሆን? ግብር እንዲከፍሉ የማይጠበቅባቸው አከራዮች ይኖራሉ የሚለውን ደግሞ ነው።
ያው ግብር የማይከፈልበት ያው አመታዊ ገቢው ላይ ያው በሰንጠረዡ መሰረት በዚህ በገቢ ግብር አዋጅ 240/2008 መሰረት ግብር የማይከፈልባቸው አመታዊ ገቢው ላይ ከኪራይ ከሚገኘው ገቢ ከአመታዊ ገቢው ከ7200 ብር በታች የሆነ ግብር አይከፍልም። ከግብር ነፃ ነው የሚያደርገው። ከዛ ባሻገር ግን እስከ አለው በ rate ኡ መሰረት በ percent የሚከፍሉበት ሁኔታ ነው ያለውና የማይከፍሉት እነዚህ በጥቃቅን ገቢ የሚያገኙት እንዳልኩሽ ከ7200 ብር በታች አመታዊ ገቢ ያላቸው እነሱ ከኪራይ ገቢ ነፃ ናቸው።
የቤት ክራይ ግብር በማይከፍሉ አከራዮች ላይ ምን አይነት አስተዳደራዊ እርምጃ አለ ወደሚለው ደግሞ ነኝ።
አዎ፣ የቤት ክራይ በማይከፍሉት ግብር ከፋዮች ላይ ምንድነው የመጀመሪያው ተደጋጋሚ እንዲከፍሉ የግንዛቤ ማስጨበጫ ስራ ነው የሚሰራው። ቤት ለቤት ድረስ እየተሄደ መክፈል እንዳለባቸው፣ የሚከፍሉት ለማን እንደሆነ ግንዛቤ ይሰጣሉ። ባይከፍሉ ደግሞ ምን ተከትሎ ይመጣል የሚለውን ቅጣትና ወለድ አለ። አሁን ግብር በሂሳብ መዝገብ ካቀረቡ፣ በወቅቱ ካቀረቡ ጥሩ ነው፣ በዛ መሰረት ይከፍላሉ። ነገር ግን ሂሳብ መዝገብ ካላቀረቡ የገቢ ተቋሙ የራሱ በግምት ታክስ ስሌት የመወሰን ስልጣን አለው። ያው የወቅቱን ገበያ መሰረት አድርጎ፣ የሶስተኛ ወገን መረጃን መሰረት አድርጎ፣ የተለያዩ መረጃዎችን መነሻ በማድረግ በቀን ገቢ ግምት ገምቶ ወስኖ ይሰጣል። ያ ውሳኔ ከደረሳቸው ቀን ጀምሮ ባሉት 30 ቀናት ውስጥ መጠው ከከፈሉ ምንም ቅጣትም ወለድም አይኖረውም። በዛ መንገድ ይስተናገዳሉ። ነገር ግን ከ30 ቀን በላይ ካለፈ ራሱን የቻለ ተደራራቢ ቅጣት አለው። ቅጣት አለው፣ ወለድ አለው። እኒህ ነገሮች ያው አስተዳደራዊ የሚባሉ ቅጣትና እንትኖች ናቸው። ስለዚህ እነዚህ ተግባራዊ ይደረጋሉ። ከዛ ባሻገር ግን ወደ ገቢ ተቋም መጥተው እንዲከፍሉ ደግሞ ምን ይደረጋል? ያው እንዳልኩሽ የተለያዩ መንገዶች አሉ። አገልግሎትም የማያገኙበት ሁኔታ አለ። አሁን አብዛኛው ሰው ስለማይከፍል ምን ይደረጋል? ሌላ አገልግሎት በሚፈልግ ጊዜ አገልግሎት የማያገኙበት እድል ሁሉ
ወደ ተቋማት በሚመጡበት ጊዜ ማለት ነው።
ያን አገልግሎት ማግኘት ስለማይችሉ በዛ አግባብ እንዲከፍሉ የምናደርግበት እድል።
በግብር ውሳኔ በተሰጣቸው በ30 ቀን ውስጥ መጥተው የማይከፍሉ ከሆነ እንደተባለው ቅጣት አለ፣ ወለድ አለ። ራሱ system ኡ SIGTAS የሚባል system አለ። ራሱ system ኡ ይቀጣቸዋል፣ ያስባል። ከዚህ በተጨማሪ ደግሞ ተደጋጋሚ ቅስቀሳ እኛ እናደርጋለን። ቅስቀሳ ተደርጎላቸው ትምህርት ተሰጧቸው የማይከፍሉ ከሆነ የባንክ account አግዶ እስከ መውሰድ ድረስ፣ ሀብትና ንብረት ይዞ ሽጦ እስከ ማስከፈል ድረስ የተሰጠ መብት አለ በገቢ ግብር አዋጁ ማለት ነው። ስለዚህ በዛ መልኩ ያለባቸውን ግብርና ታክስ ለማስከፈል ያው ጥረት የሚደረግበት ሁኔታ ይኖራል። ተወስዶ ሲታይ ግን በጥቅሉ የደረጃ ሐ ግብር ከፋዮች በንቅናቄ መጥተው የሚከፍሉበት ሁኔታው በጣም ሰፊ ነው። እስከዚህ ድረስ የማይደረስበት የምንደርስበት እድል የለም። አንዳንድ ቢኖሩም እነዚህን በመግባባት የምናስከፍልበት ሁኔታ ነው የሚኖረው ማለት ነው። በክልላችን አሁን ወደ 8 የሚሆኑ ሪጂኦፖሊታን ከተሞች አሉ። ወደ 77 የሚሆኑ መካከለኛ ደረጃ ከተሞች አሉ። በድምሩ ወደ 85 የሚሆኑ ከተሞች አሉ። አሁን የከተሞች እድገት በከፍተኛ ሁኔታ እያደገ ያለበት ሁኔታ ነው ያለ። የገጠሩ ማህበረሰብ ወደ ከተሜነት እየተቀየረ ወደ ከተማ እየፈለሰ እየገባ ያለበት ሁኔታ ነው ያለ። ስለዚህ አሁን ያን መሰረት በማድረግ የከተሞች የቆዳ ስፋት አሁን በከፍተኛ ሁኔታ እየሰፋ ያለበት ሁኔታ ነው። በርካታ ቤቶች እየተገነቡ ነው፣ መኖሪያ ቤቶች፣ በርካታ የድርጅት እንትኖች እየተገነቡ ያለበት ሁኔታ ነው ያለ። አክሲዮኖች እየተገነቡ ያለበት ሁኔታ ነው ያለ። የከተማ አስተዳደሩም ደግሞ የነዋሪውን ፍላጎት መሰረት፣ የቤት ፍላጎት መሰረት ቤት እየመራ ያለበት ሁኔታ ነው ያለ። በዚህም ሰፊ የሆነ ግንባታ አለ። እንግዲህ ሁሉም ያው የቤት ፍላጎቱ ሊመለስ ስለማይችል ወይም ሊሰራ ስለማይችል ተከራይቶ የሚኖረው በጣም ሰፊ ነው፣ በጣም ሰፊ ነው። ስለዚህ አሁን ከተሞች ደግሞ ይህንን የሰው ኃይል መሰረት አድርገው ገቢያቸውን ከኪራይ ገቢ ሰብስበው የመጠቀም እድላቸው፣ ገቢያቸውን የማሳደግ እድላቸው በጣም ሰፊ ነው። ስለዚህ ይህንን እንደ አንድ እድል ተጠቅሞ አሟጦ በመሰብሰብ በኩል ውስንነት አለ። ውስንነቱ ምንድን ነው? አንደኛ የማስፈጸም አቅሙ ነው። ሁለተኛ ደግሞ አከራዩ ደግሞ ትክክለኛ ዋጋ በመናገር፣ በወቅቱ ሲያከራይ መጥቶ ሪፖርት በማድረግ በኩል ክፍተቶች ስላሉ ከተሞች አሁን ከኪራይ ገቢ ማግኘት ያለባቸውን ገቢ በማግኘት በኩል ውስንነት ስላለ በዚህ ላይ ሁሉም በትብብር ገቢውን ለማሳደግ ያው ጥረት የሚደረግበት ሁኔታ መኖር መቻል አለበት ነው።
እኔ እንደ ማንሳት የምፈልገው አሁን ካነሳው አዲስ ተከራይ ሲመጣ መጥቶ ለገቢ ተቋሙ መረጃ መስጠት አለበት የሚል ሀሳብ አንስታለኝ ነበርና እንደው አስቸጋሪ አይሆንም ወይ ነገር?
አዎ፣ ምንድን ነው፣ በገቢ ግብር አዋጁ 240 2008 አንቀጽ 17 አዲስ የሚከራይ ቤትን ማሳወቅ ያለበት ተከራዩ እንደሆነ በሕግ ተቀምጧል። ስለዚህ አንድ አከራይ የድርጅትም ይሁን የመኖሪያ ለኪራይ ዝግጁ አድርጎ ማከራየት ሲጀምር ሌሎችንም እቃዎች ሊሆኑ ይችላሉ። ሌሎችም የሚከራዩ ነገሮችን ማከራየት ሲጀምር ከዚህ ቀን ጀምር ያከራይቻለሁ ብሎ ሪፖርት ማድረግ ግዴታ አለበት። ይህ የሚሆነው ምንድነው? ለገቢ ተቋም ለሱም ጭምር ነው። ለምሳሌ አሁን በ2016 አሁን መጋቢት ላይ ሊጀምር ይችላል፣ የጀመረ ሊሆን ይችላል ማከራየት። ሪፖርት ካላደረገ፣ መጋቢት ላይ እንደጀመረ ለገቢዎች ሪፖርት ካላደረገ፣ ዝም ካለ ጥናት ሲጠና አመታዊ በአመቱ ሙሉ እንደሰራ ወይም እንዳከራየ ተደርጎ ግብር ሊጠየቅ ይችላል። ስለዚህ የሚጠቅመው ለገቢ ተቋሙም በሰዓቱ ሪፖርት ከተደረገ ይጠቅመዋል። ለግብር ከፋዩ ደግሞ አመታዊ ግብር እንዳይጠየቅ የጀመረበትን ማሳወቅ መቻል አለበት። ስለዚህ ይሄ ለሁሉም አዎ ስራ ማቅለል ነው፣ ፍትሐዊነትንም ያስጠብቃል፣ ቅሬታንም ይቀንሳል፣ የመልካም አስተዳደር ችግርን ይፈታል። ስለዚህ ከዚህ አኳያ አዲስ ኪራይ ማከራየት ሲጀመር ሪፖርት ማድረግ ያለባቸው እንደሆነ ሁሉም ሰው ግንዛቤ መያዝ መቻል አለበት ነው።
እንግዶች ስለነበረን ቆይታ ከልብ አመሰግናለሁ። ጥሩ ቆይታ አድርገናል። በርዕሰ ጉዳዩ ላይ ጥያቄ ያላቸው ማህበረሰብ ክፍሎች በቂ መረጃ፣ በቂ ትንታኔ አግኝተዋል ብዬ ተስፋ አደርጋለሁ። ስለነበረን ቆይታ በድጋሚ ከልብ አመሰግናለሁ። የተወደዳችሁ ተመልካቾቻችን፣ በዛሬው የገቢያችን መሰናዷችን አጫጭር የገቢ ግብር መረጃዎችን አጋራናችሁ። ከዛ በመቀጠል ደግሞ ከቤት ክራይ ገቢ የሚገኝ ግብርን በተመለከተ ውይይት አደረግን። ከቤት ክራይ ገቢ የሚገኝ ግብር ስንል ምን ማለታችን ነው? መቼና እንዴት ይሰበሰባል? ግብሩን በመሰብሰብ ሂደት የሚያጋጥሙ ችግሮች የትኞቹ ናቸው? መፍትሄውስ በሚሉ ዙሪያ ሰፊ ውይይት አድርገናል። ውይይቱን እየመራሁ እኔ ሁሉ ባንቻ አለኝ ከእናንተ ጋር ቆይታ አደረግኩኝ። ሳምንት በሌላ ርዕሰ ጉዳይ እስከምንገናኝ ሰላም።